ከኤርትራዊ አባቷና ከኢትዮጵያዊት እናቷ በአሜሪካ ኒውዮርክ የተወለደችው ተወዳጇ ድምፃዊት ዘውዴ አውዓሎም በተለይ ከተወሰኑ ዓመታት በፊት ከባላገሩ ሪከርድስ ጋር በመሆን ከስር እያደመጣችሁት ያለውን ሙዚቃ Into the Night ን ማለት ነው አቀንቅናት ከፍተኛ ተቀባይነትን አግኝታለች። አባቷም አቶ ሀብቴ አውሎም እንደ ቢራቢሮ በተሰኘው ቴዲ አፍሮ እንደገና ባቀነቀነው ተወዳጅ ሙዚቃ ይታወቃሉ። ዘውዴ ወደ ሙዚቃ ዓለም የተቀላቀለችው በአባቷ አማካይነትና ገና በልጅነቷ እድሜዋ እንደነበረ ትናገራለች። ይህቺ በዓለም አቀፍ ደረጃ የምትታወቀው ወጣት አቀንቃኝ በቅርቡ ስቅስቅ እያለች እያለቀሰች ሃይማኖቷን እንደቀየረች ተናግራለች። ይህ ደግሞ ብዙዎች አድናቂዎቿን አነጋግሯል።
ማጥራት ያለብን ነገር አለ እዚህ ጋር ኪንጎ። የቀየረችው የእስልምና እምነትን አይደለም። Nation of Muslim ወደ Nation of Islam ወደሚባል ድርጅት ውስጥ ማህበር ውስጥ ነው የተቀላቀለችው።
Nation of Muslim።
አዎ፣ ስለሱ ትንሽ ጣራ እናርግላቸው። Nation of Islam የሚባለው የአፍሪካ አሜሪካውያን ፖለቲካና ሃይማኖታዊ እንቅስቃሴ ማህበር ነው። የዛሬ 87 ዓ.ም. July 4 1930 ዓ.ም. እንደ አውሮፓውያን አቆጣጠር ነበር የተቋቋመው። እንግዲህ ይህ ቀን የአሜሪካ ከእንግሊዝ የቅኝ ግዛት ተላቃ ነጻነቷን ያገኘችበት ቀን ነው። ይህ ማህበር ዲትሮይት ሚቺጋን ነበር የተቋቋመው። የዚህ ማህበር ዓላማ በሰሜን አሜሪካ የሚኖሩ ጥቁር አሜሪካውያን በኢኮኖሚ፣ ማህበራዊና መንፈሳዊ ልዕልና እንዲጠነክሩ በማሰብ ነበር የተቋቋመው። ይህ ማህበር የመጨረሻ ጥሪ ወይም The Final Call የተሰኘ ጋዜጣ ያሳትማል። ከ20 ሺህ እስከ 50 ሺህ የሚቆጠሩ አባላት እንዳሉትም ይነገራል። Nation of Islam ማለት ነው።
Nation of Muslim።
አዎ፣ Nation of Muslim፣ Nation of Islam። ሙስሊም አማኙ ነው። እስላም እምነቱ ነው።
Okay፣ ይለያያል ማለት ነው።
በአላህ እንደሚያምንም ይነገራል። ነገር ግን የዚህ ሃይማኖት ተከታዮች በርካቶቹ ጥቁር አሜሪካን ናቸው። 1981 እንደ አውሮፓውያን አቆጣጠር ዓ.ም. ጀምሮ ማህበሩን የሚመራው ሉዊስ ፈርሃን ይባላል። በለንደንም የተወሰነ ቁጥር የሚኖራቸው ተከታዮች አሉት። Nation of Islam። ማልኮም ኤክስ የጥቁር ሕዝቦች ሰብአዊ መብት ተከራካሪ የዚህ ማህበር አባል ነበር። ማልኮም ኤክስ ማለት ነው። ነገር ግን ከዚህ ማህበር ወጥቶ የሱኒ እስልምና እምነት ተቀብሏል። አብዛኛው ኢትዮጵያዊ ሙስሊም የሚከተለው የሱኒ እስልምናን ነው።
በብዛት ኢትዮጵያውያኖች።
አብዛኛው ማለት ይቻላል። ማለት ይሄ ብቻ እምነት ነው ያለው የሱኒ እስልምና የሚባለው። ዋለንፈርድ የተባለው ግለሰብ የክርስቲያኖች መሲህ፣ የሙስሊሞች መዲ ሲል ገልጸዋል። በአጠቃላይ ከሱኒ እስልምና አስተምሮ የተለየ ነው። ይህም ጥቁሮች በፈጣሪ የተመረጡ ህዝቦች ናቸው ብለው ነው የሚያምኑት። እንግዲህ አሁን ያልኩ Nation of Islam ያልኩ ማለት ነው። ለአድማጮች ግልጽ እንዲሆን የምንፈልገው እንግዲህ ዘውዴ አውዓሎም ኢትዮጵያኖች የሚከተሉትን የሱኒ እስልምና አስተምሮት አይደለም የተቀላቀለችው። እሷ የተቀላቀለችው Nation of Islam ነው። ይህ ማህበር በብዛት የተቀላቀሉትና የሚመሩት ጥቁሮች ናቸው። እንዲሁም ይህን ማህበር ለመቀላቀል ጥቁር መሆን ይኖርብሃል ግዴታ።
አዎ፣ እነሱም በተደጋጋሚ እንግዲህ ዘውዴ የእስልምና እምነት ተከታይ ሆኛለሁ እያለች ነው የምታለቅሰው። በቃ ወደ እስልምና እምነት ውስጥ ገብቻለሁ፣ የእስልምና እምነት ተከታይ ሆኛለሁ እያለች ነው ስቅስቅ ብላ የምታለቅሰው። ምናልባት ይሄን ነገር ለማጥራት ያህል ነው እኛም ፕሮግራሙን ያቀረብነው።
እንደውም እነሱ እንዳሉ መሰለህ እውነተኛ የምድራችን ህዝቦች ጥቁሮች ናቸው፣ ነጮች የሰይጣን እጅ ስራ ናቸው ብለው የሚያምኑ ናቸው። ነገር ግን የእስልምና አስተምህሮት እንደሚያስረዳው ከሆነ ሰው የተባለ ፍጡር ሁሉ ይህን እምነት መቀበል ይችላል። ዘውዴ እንግዲህ Nation of Islam ን የተቀላቀለችው።
ስለዚህ Nation of Islam የእሱን እምነት ተከታይ ነው የሆነችው። በጣም አነጋጋሪ ነው። በአጭር ጊዜ ውስጥ ነው እምነቷን የቀየረችው። እንግዲህ ምናልባትም አልዘፍንም ብላለች፣ እያለቀሰች ቪዲዮ ያለ። ለማንኛውም ሰዓታችን አልቋል።
አልዘፍንም አለች?
አዎ።
ሰዓታችንም ሄዷል።
እንግዲህ ይቺ ዝነኛ ኢትዮጵያዊት ድምፃዊ የ Nation of Islam እምነት ተከታይ ሆናለች። ለማንኛውም ከመንገዱ ጋር በተያያዘም የተለያዩ ሀሳቦች እየተነሱ ነው የሚገኙት። ምክንያቱም ክረምት ላይ ብዙ ጊዜ የሚቆፈሩት አይደፈኑም። ከዛ በኋላ
ያቆርና መዋኛ ገንዳ።
አስፓልት ላይ እስኪዋኝ ድረስ ውሃው እንዳለ ይወጣል። አሁን ግን ያው ፀሐይ ስለሆነ ይሰራል ተብሎ ያው ብዙ ጊዜ ቃል ይገባል አይደል?
አዎ፣ የወሬያችን መነሻው ነው እንግዲህ የአንበሳ አውቶቡስ ማቆሚያ ላይ ያየናት አንድ ምልክት ናት። እንግዲህ ምልክቷ ዊልቸር ናት። ዊልቸር አለች፣ የባስ ፌርማታ ላይ ነው። ከዛ ልዩ ሚል ከስር ተጽፏል እና እዛ ቦታ ላይ ለአካል ጉዳተኞች ተብሎ የተሰራ ፌርማታ ነው። ነገር ግን ማለት ነው ቦታው በዳዴ ራሱ አትወጣውም። አይደለም ሰው ሊሄድበት እንደዚህ በዊልቸር ልትሄድበት አለ፣ በዳዴ አትወጣውም። እና እዛ ቦታ ላይ ያን ነገር ስመለከት እንዴት ነው ይሄ ነገር እያልኩኝ እያየው ነበርና ቦታው በጣም ተቆፋፍሯል። ከዚህ በፊት ብዙ ሰዎች ጉዳት እንደደረሰባቸው በተለያዩ ቦታዎች አይተናል። በተለያዩ ሚዲያዎች ላይም ሰምተናል። በተለይ በብዛት ማየት የተሳናቸው ሰዎች ብዙ ጉዳት ደርሶባቸዋል። እየወደቁ እየገቡ ጉድጓድ ውስጥ ማለት ነው። ለምሳሌ መብራት ኃይል
የአደጋው ቀጥተኛ ተጎጂዎች በብዛት
አካል እና አሁን ደግሞ ለእነሱ ተብሎ እኮ ነው ያ የተለጠፈውና እያሳቀኝ ነው።
ዊልቸሯ
አንተ አትወጣውም
እዛ ድረስ
እና በዊልቸር ገፍተህ የምትገባበት ነው አንበሳ ባስ ውስጥ ማለት ነው። ሲጀመር ባሱም አይመችም።
አይደለም። እንደገና ግን ይሁን ማካተቱ ጥሩ ነው። Even ባቡሩ ራሱ ይጀምራል ተብሎ ነበረ አለ በየቦታው ሊፍቱ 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 ቆሟል፣ ግን የለም።
በሀሳብ ደረጃ ማካተታቸው በራሱ ትልቅ ነገር
ጥሩ ነው። ግን እና እንደገና አሁን ለምሳሌ ማለት ነው መንገዶቹ እንደዚህ የእግረኛ መንገዱን አይተዋል። የእግረኛ መንገዱ ላይ ሰዎች የሚሄዱበት ተቆፋፍሯል። ስለዚህ መንገዱን ትለቅና በመኪናው መንገድ ላይ ትሄዳለህ ማለት ነው። በጣም ደግሞ በዓላትን ተያይዞ መጥቶ በጣም ያሳቀኝ ሌላ ነገር ብነግርህ የእግረኛ መንገዱ ለማን የተሰራው?
ለእግረኛ።
ለእግረኛ ነው አይደል? ምን ተከፍቶበታል መሰለ? ጥቃቅንና አነስተኛ ኤግዚቢሽን ተብሎ እንዳለ መንገድ ዳርዳሩ ተይዟል። ሰው የሚሄደው በምንድን ነው?
በአስፋልቱ።
ከዛ ሲገጭ እባካችሁ እግረኞች የእግረኛውን መንገድ ይዛችሁ ሂዱ ይላል። እንግዲህ ኤግዚቢሽን ከፍቶ ሄድ
ሲገጭ የሹፌሩ አገጭ
ለምቦጭ እና እንዲሁም ነው አልነው። መብራት ለምሳሌ የኢትዮጵያ መብራት ኃይል ድርጅት አለ። እሱ ይመጣና pole ሊያቆም ሲል ከስር ያለውን ቧንቧ ይጎርደዋል። ከዛ ጎርዶት ከሄደ በኋላ ቧንቧ ሊሰራ ሲመጣ መብራቱን ይገነድሰውና የቴሌን ስልክ በጥሶለት ሄደ። ከዛ ሶስቱም ማለት ነው ማለት አዎ፣ ቂም ያለባቸው ይመስላል።
እልህ ነው የሚመስለው አይደል? ደርቢ ናቸው። ደርቢ ናቸው አይደል?
አዎ። ከዛ አንዱ ጉድጓዱን ከፍቶ ትሄዳል። ጉድጓዱን ከፍቶ ትሄዳል። ከዛ እንግዲህ ሰው ስለጠጣ ብቻ አይደለም የሚወድቀው፣ አይታየም፣ ጨለማ ነው። መብራት ኃይል ያቆመውን እንግዲህ ውሃና ፍሳሽ ሲገረድሰው ምን መብራት አለ? የለም። ትገባለህ። ዳይቭ አንተ አንድ እግር ነጭ አንድ እግር ጥቁር ሆኖ ትገባለህ። ዳማ መስለህ ቤት ትገባለህ።
ሁሉም የመንግስት ድርጅቶች ናቸው።
አዎ። እና
ስለዚህ ለምንድን ነው እርስ በርስ የማይዋደዱት? እኔ ግራ ነው የሚገባኝ።
የመዋደድ እኔ እንጃ ግራ። አሁን ለምሳሌ ቧንቧ የማይኖርበት ጊዜ እየበለጠ ነው አዲስ አበባ ውስጥ። ስከፍተው
አቧራ
እንዴ ነገር ሬዲዮ ነው እንዴ ብለህ ታዳምጣለህ። ከ6 ሰዓት በኋላ ይመስላል እሺ ነው የሚለው። ከዛ ትዘጋለህ። መብራት ስትል ብልጭ ስታረግ በጣም ኃይሉ አንሶ አሁን በተለይ የበዓል ሰሞን ምናልባት ኤሌክትሪክ የሚጋግሩ ሰዎች ምናምን ስላሉ ሊሆን ይችላል።
ታገናኘው ነው ዞሮ
እና ስታበራው የለም የሚጠቅስ ነው የሚመስለው። ብልጭ ድርግም ብልጭ ድርግም ብልጭ ድርግም ይልና ይጠፋል። እና አንተ የምትጠቀም በተለይ አመት በዓል ላይ መዝናኛ ፕሮግራሞች አሉ። እኛ አሁን ለምሳሌ ዲሽ የለንም፣ ቲቪ የምናየው ቲቪ ነው ምናምን። ስለዚህ
እንትናም ብለዋል እኮ ለምሳሌ አሁን ሃይፎን የዚህ ፕሮግራም የክብር ስፖንሰራችን አይደለም፣ እነሱም ብለዋል አዲስ አበባ ላይ መብራት በጣም ነው የሚያዋጣው አሉ። ሁሌ ስለሌለ at least የኛው ያዋጣል።
አምፖሉን ሸጠን ሌላውን ሸጠን።
በጣም ነው የሚገርመው።
እና እነዚህ አይነት ነገሮች ማን ነው የሚመለከታቸው? ለምን አይቀረፉም? በተለይ አካል ጉዳተኛ ወገኖቻችን በጣም በጣም እየተጎዱ ነው፣ አዎ እግር እንደገና እጅ በጣም እየተጎዳ ነው።
እየተቸገሩም ነው።
ገብቷል። አሁን የሆነ ቲቪ ላይ አይቼ ነበር ባለፈው፣ ሚዲያውን መጥቀስ ስለማያስፈልግ ነው። እግራቸው የተጎዳ እጃቸው የተጎዳ ቤት ውስጥ እንደገና አካል ጉዳተኛውን እንደገና ቤት ውስጥ እንድትቀመጥ የተገደዱ ሰዎች አሉና እባካችሁ የሚመለከታቸው አካል መንገዱ ጀልባ ሆኗል። በጀልባ ነው የምትሄድ የማታቆራርጠውና መኪና መያዝ አስፈላጊ አይደለም። በአሁኑ ሰዓት
ሰፈርን ወክለህ ነው ይሄን እየተናገርክ
አይደለም። ብዙ መንገዶች እኔ እናንተ ስንት መንገዶች ላይ ውሃ ይዞን ቀርተናል። ዋና መለማመድ ያዋጣል እያልኩ ነው።
ከባድ ነው። ለማንኛውም በጣም በርካታ አድማጮቻችን ደውለዋል። ነርሰላ ከማረቆ ማረቆ ላይ ምን እንዳይረሳ ነው ያለው?
ፈረሱላ በርበሬ ዛላ በለው
በርበሬ በርበሬ እንዳይረሳ እንትሽ እያለን ወዝወዝ እያለን አሪፍ ቀን እያሳለፍን ነው። ዛላ ዛላውን እየነቀልን ነው። በፈረሱላ ነው የምንወዳችሁ ብሎናል ነርሰላ። ፍቅሩን ስላልከለከለን ከልብ እናመሰግናለን። ሽሚያችን የግላችን የራሳችን የሰማኝ የሰው ወንጭፍ የዲጄ ኪንግስተን ምርጥ ሰው
ተክልዬ
ተክልዬ ተክለ ሃይማኖት ላይ ወዝወዝ እያለን አሪፍ ቀን እያሳለፍን ነው። የሐሙስ አባት ነው።
የሐሙስ አባት ሽሜ የሐሙስ አባት ነኝ ነው የሚለው።
ተክልዬ ላይ አቧራው ጭሷል፣ ድብልቅልቅ ብሏል። ውሃ እያርከፈከፍን ወዝወዝ ማለታችንን ቀጥለናል። ተክልዬዎች በአጠቃላይ በጣም ነው የምንወዳችሁ፣ ትስማሙን አላችሁ ብሎናል።
ሽሜ ግን በአንድ ልጅ መቅረቱ ጥሩ ነው። የሐሙስ አባት ብቻውን አርብን ይድገመው ወይ ቅዳሜ።
አርብን ይድገመው፣ ሐምዛ ወዝወዝ እያለን ደስ የሚል ቀን እያሳለፍን ነው። አዲሱ ገበያ ላይ እናንተ ብቻ ናችሁ ቅናሽ ብሎናል። በየቦታው እየተደመጣችሁ በየሄድኩበት እናንተ ናችሁ አለ።
ናችሁ አለ።
ምንድን ነው ጉዱ እያልኩ ነው ብሏል ሐምዛ። ሐምዛ እናመሰግናለን ወዝወዝ ስለምትል። አርሴማ ከቃሊቲ ቃሊቲ ላይ ወዝወዝ እየተባለ አሪፍ ቀን እያሳለፍን ነው። ቃሊቲዎች ግር ብለን ነፍ ሆነን ነው የምንወዳችሁ።
እንወዳችኋለን ነው እናዳምጣችኋለን መስሎኝ ይመቻችሁ።
ግር የምንወዳችሁ። እናመሰግናለን። ግር ብለን ያለችው አንድ ሁለት ይሆናል። እናመሰግናለን አርሴማ። ሚሚሾ የዘወትር አድማጫችን የዲጄ ኪንግስተን ቤተሰብ በ2010ም አልሰለችም። ሶስተኛ እንዴ እስከ 50ኛ ጭራለሁ አለች። እስከ 50ኛ ዓመት ወዝወዝ አዲስ 3 ዓመት፣ ኧረ እስከ 50ኛው እጭራለሁ አለች።
ይመችሽ። ኧረ ይመችሽ። ይመችሽ። አለ ግን አንተ።
ሚሚዬ ከፍቄ ጋር ከባለቤቷ ጋር ሆና እያደመጠችን ነው። እናመሰግናለን። በጣም ማከብራቸው የዲጄ ኪንግስተን ሰዎች ናቸው፣ ቤተሰቦች ናቸው። ከልብ ነው የምናመሰግነው። ናዝሬት አዳማ ላይ ስለምታደምጡ እነ ሚሚ ሾ ሐኪሞ ከጨፌ ደውሎልናል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።